ሰላም፣ እንዴት አላችሁ? የዘሳይክኔት ቤተሰቦች። ዘሳይክኔት ለዛሬ በኦቲዝም ጥላ ስር የሚኖሩ ህፃናትን የሚመለከቱ ጥቂት ሀሳቦችን ይዞላችሁ ቀርቧል። ኦቲዝም በህፃናት ላይ የሚስተዋል እድገታዊ እክል ሲሆን ባህሪያዊ በሆኑ መገለጫዎችም ይታወቃል። ይህም በህፃናት ከአእምሮ እድገት መዛባት ጋር ተያይዞ በተወለዱ እስከ 2 ዓመታቸው ድረስ የሚስተዋልና ምናልባትም እስከ ቀሪው የህይወት ዘመናቸው አብሯቸው ሊቀጥል የሚችል እክል ነው። ይህም እክል ከህፃናት ህፃናት የሚለያዩ ምልክቶችን በማሳየት የሚገለጽ ሲሆን በተለያዩ ጊዜያት የሚወጡ የጥናት ውጤቶች ሶስት መሰረታዊ መገለጫዎችን ያነሳሉ። ምልክቶቹም ባህሪያዊ መገለጫዎች ሲሆኑ እነዚህም የባህሪ ድግግሞሽ፣ የተግባቦት ውስንነትና የማህበራዊ ህይወት ውስንነት ናቸው። ለዘሳይክኔት የ YouTube channel አዲስ የሆናችሁ subscribe በማድረግ ቤተሰብ እንሁን። የባህሪ ድግግሞሽ የኦቲዝም እክል ያለባቸው ህፃናት ከሚያሳዩቸው ምልክቶች አንዱ ሲሆን ውስን የሆነ ለነገሮች የሚኖር ፍላጎትና በተወሰኑ ነገሮች ላይም በባህሪ ድግግሞሽ ይለያል። ይህም በተወሰኑ መጫወቻዎች ለመጫወት መፈለግና ለተለያዩ በአካባቢያቸው ለሚኖሩ ነገሮች ትኩረት ለመስጠት ፍላጎትን ማጣትን ያካትታል። አንዳንድ ልጆችም ራሳቸውን የመጉዳት፣ እጃቸውን የመንከስና ግንባራቸውን ከወለል ጋር ወይም ከግድግዳ ጋር የማጋጨት፣ እጅን ማርገብገብ፣ ተመሳሳይ የሆኑ ድምፆችን እየደጋገሙ መጠቀምና ሌሎች ተመሳሳይ ባህሪዎችም ይስተዋሉባቸዋል። ሁለተኛው የተግባቦት ውስንነት ሲሆን እነኚህ ህፃናት ሀሳባቸውንና ፍላጎታቸውን ለመግለጽ ቋንቋ የመጠቀም ክህሎታቸው ውስን ሲሆን በህይወት ዘመናቸው መናገር አለመቻልም ሊያስከትል ይችላል። ይህም ህፃናትን ቁጡና ፍላጎታቸውን በብስጭት ወይም በጩኸት እንዲገልጹ ያደርጋቸዋል። በሶስተኛ ደረጃ የምናገኘው የማህበራዊ ክህሎት ውስንነት ሲሆን ከሌሎች ጋር ሆነው መጫወት አለመፈለግ፣ የአይን ላይን ግንኙነት ለመፍጠር አለመቻል፣ እንዲሁም ከወላጆቻቸው ጋር እንደ ልጅ ግንኙነት ለመፍጠር መቸገር ልናስተውልባቸው የምንችላቸው የማህበራዊ ክህሎት ውስንነቶች ሲሆኑ ለሚሰጧቸው ትዕዛዞች ወይም ለሚጠየቋቸው ጥያቄዎች ምላሽ አለመስጠትንም ያካትታል። ወላጆችም ልጆቻቸው ከእነርሱ ጋር ከሚኖራቸው ጊዜ የበለጠ ከመጫወቻቸው ጋር ሰፋ ያለን ጊዜ ሲያሳልፉ እንደሚውሉ ይናገራሉ። ይህም እነኚህ ልጆች በነገሮች የመመሰጥና ከማህበራዊ ግንኙነቶች የመራቅ አዝማሚያቸውን ያመላክታል። Autism spectrum እክልን መንስኤ ለመረዳት ሙሉ ለሙሉ የተረጋገጡ ምክንያቶች ባይኖሩም ብዛት ያላቸው የጥናት ውጤቶች እንደሚጠቁሙት ከሆነ ዘረመል እንደ አንድ ምክንያት ሊጠቀስ ይችላል። ከዚህም በተጨማሪ በወሊድ ጊዜ የሚኖር የወላጅ ዕድሜና የህፃኑ አነስተኛ ክብደት እንደ ምክንያት ይጠቀሳሉ። በኦቲዝም እክል የሚኖሩ ህፃናት ሁሉም እንደየእክሉ ቅለትና ክብደት የተለያየ የህክምና መንገዶችን የሚያገኙ ሲሆኑ ህክምናውም ህፃኑ ወይም ልጆች የኦቲዝም ምልክቶችን ማሳየቱን የሳይኮሎጂ፣ psychiatry፣ neurology፣ የንግግር ህክምና እንዲሁም ሌሎች ከህፃናት ጋር ግንኙነት ባላቸው ሙያተኞች እንደተረጋገጠ የሚተገበሩ ናቸው። ህክምናውም በዋናነት ማህበራዊ ተቀባይነት ያላቸውን ባህሪዎቹንና ክህሎቶችን ማስተማር፣ የባህሪ ህክምና ወይም ህፃኑ የሚያሳየውን ባህሪ ማስተካከል፣ የስሜት መረዳትን የሚጨምሩ ስልጠናዎች እንዲሁም ሌሎች አስፈላጊ ስልጠናዎችን መሰረት ያደረጉ ናቸው። እነኚህ ምልክቶቹ እንደተስተዋሉ ባሉ ጊዜያት መጀመር ያለባቸው ሲሆኑ ህፃናት ከህፃንነት ዕድሜያቸው ጀምሮ የተለያዩ ክህሎቶችን እንደሚያዳብሩ ይታመናል። እንደ ዋነኛና አዋጭ ህክምናም የራሱ የሆነ ስርዓተ ትምህርት ያለው የኦቲዝም እክል ለሚስተዋልባቸው ህፃናት ተገቢውን ክትትልና ህክምና መስጠት ይጠቀሳል። በዚህም ሂደት ውስጥ ወላጆች ሰፋ ያለ ሚና እንዲኖራቸው ይመከራል። ምክንያቱም ህፃናቱ አብዛኛውን ጊዜያቸውን ከወላጆቹ ጋር የሚያሳልፉ በመሆናቸውና ለወላጆች ቅርብ በመሆናቸው ነው። ከዚህም በተጨማሪ ለዚህ እክል የራሱ የሆነ የመድኃኒት ህክምና ባይኖረውም ህፃናት የሚያሳዩትን አንዳንድ ምልክቶች ለመከላከል የተለያዩ መድኃኒቶችን የህክምና ባለሙያዎች ሊያዙ ወይም ለወላጆች ሊመክሩ ይችላሉ። የኦቲዝም ስፔክትረም እክል በእርግማን ወይም በፈጣሪ ቁጣ የሚመጣ አይደለም። በዚህ እክል የሚጠቁ ህጻናትም አስፈላጊውን ሕክምናና ክትትል ካደረጉ መደበኛና የዕለት ተዕለት ሕይወታቸውን እስከ መምራት ሊያደርሱ የሚችሉ ለውጦችን ሊያመጡ ይችላሉ። ሰላም።